ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد ابن عمر بازمول حفظه الله تعالى. ከዚህ ኪታብ ላይ 10 ትምህርቶችን አሳልፈን ነበረ። ሼኹ ደግሞ ከጠቀሳቸው መሰረታዊ ከዕልም ጋር ተያይዞ የሚመጡ ነጥቦች ጣሊበል ዕልም የሆነ ሰው ማወቅ መያዝ ያለበት ነጥቦችን በተመለከተ የተጠቀሱትን ኡሱሎችን አምስቱን አይተን ነበር ያሳለፍነው። ዛሬ አላህ ካለ አልአስሉ አሳዲስ ይሆናል የክፍል 11 ትምህርታችን ማለት ነው። ይሄኛው አስል ያኒ አልአስሉ አሳዲስ በጣም አስፈላጊ የሆነ አስል ነው። በተለይ ደግሞ ዕልም ላይ ብዙ ዓመት ቆይተናል፣ ግን ፋይዳን አላዝንም፣ ግን አልተቀየርንበትም፣ ግን ለውጥን አላየንበትም የሚሉ ሰዎች ለነዛ የሚሆን መልስ ነው። ዕልም ላይ እንዳትቀጥል የሚያደርግ ነገር ምንድን ነው? ዕልም ላይ ውጤታማ እንዳትሆን የሚከለክልሽ ነገር ምንድን ነው የሚለው ነገር ነው የሚያነሳው። وهو بعنوان عوائق الطلب። عوائق الطلب መሰናክሎች ናቸው፣ የዕልም የመፈለግ መሰናክሎች። ኢዘን ዕልም እንዳንማር፣ ዕልም እንዳንቀጥል፣ ዕልም ላይ እንዳንጸና የሚያደርጉ መሰናክሎች አሉ። የዕልም መሰናክሎች ምንድናቸው ነው በዚህ ርዕስ ስር የምናየው። ፊዕለን እንዳልኩት ይሄ በጣም ማወቅ ያለብን ርዕስ ነው። ወንድሞችና እህቶች፣ ለምሳሌ ዕልም መማር ከጀመርን 10 ዓመት 5 ዓመት ሆኗል ይላሉ። ወማዕ ዛሊከ ግን ለም የተአሰሉ ምንም ዕልምን የሚጠቅመን ነገር አልያዙም፣ አልተለወጡበትም። ኢዘን ዕልም ላይ እንዳትጸና፣ ዕልም ላይ ደግሞ ውጤታማ እንዳትሆን የሚያደርግ ነገር አለ፣ መሰናክሎች ናቸው። ዓዋኢቅ አጠለብ። በዚህ ርዕስ ላይ ዓዋኢቅ አጠለብ ተብሎ የጻፈ ኪታብ ብቻውን አለ። وهو رسالة مفيدة جدا لفضيلة الشيخ عبد السلام ابن برجس آل عبد الكريم. الشيخ عبد السلام ابن برجس آل عبد الكريم رحمه الله تعالى የሼኽ መሐመድ ባዝሙል ጓደኛ ነበሩ ረሒመሁላህ። እሳቸው ሞተዋል። በዚህ ጉዳይ ላይ ኪታብ ጽፏል። በጣም ደስ የሚል ኪታብ ነው። ሪሳላ ሙኽተሰራ ብቻዋን ቢያንስ እኛ እንደ ታእሲል እንደምንማረው ያክል ምታክል ናት። ሼኽ አብዱሰላም ደግሞ ከዚህ በፊት የእሳቸውን ኪታብ ቀርተን ነበር፣ የምታስታውሱ ከሆነ በተለይ አዳማ ላይ ያስቀረውትና የተለቀቀው ኡሱል ዳዕዋ ሰለፊያ፣ የሰለፊያ ዳዕዋ ኡሱሎቹ መሰረቶቹ ምንድናቸው የሚለውን ነገር የእሱን ኪታብ ወስደን ነበር። ጠይብ፣ ዛሬ እስቲ ወደ ሼኹ ንግግር እንመለስ ኢንሻአላህ። ምን አለ ሼኹ? ولما كان العلم طريقا إلى الجنة ولما كانت الجنة محفوظة بالمخاطر، إذن طريق العلم محفوظ بالمكاره، ففيه أمور كثيرة تكرهها النفس الأمارة بالسوء. አሁን እንደ መግቢያ ነው። ولما كان العلم እውቀት በሆነ ሰዓት طريقا إلى الجنة ወደ ጀነት የሚወስድ መንገድ ስለሆነ እውቀት ዕልም፣ ይሄ ደግሞ ባለፈው ማሳልፈናል ሐዲስ አቢ ደርዳ ረዲየላሁ ተዓላ ዐንሁ። በዛ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? መን ሰለከ ጠሪቀን يطلب فيه علما سلك الله به طريقا إلى الجنة. الحديث. إذا ولما كان العلم እውቀት በሆነ ጊዜ طريق ወደ ጀነት የሚወስድ መንገድ ነው እውቀት። ነዓም። ሌላው ደግሞ ማሳወቅ የፈለገው ነገር አለ ሼኹ። ولما كانت الجنة محفوظة بالمخاطر፣ አሁን ዒልም መማር የጀነትን መንገድን የሚወስደን ወደ ጀነት የሚያቀርበን ከሆነ ወለማ ካነት الጀነት ጀነት ደግሞ ሆናለች መሕፉዘተን ቢልመኻጢር በአደጋዎች የተካበበች ናት። ጀነትን በቀላሉ አናገኛትም። ያ ጀማዓተል ኸይር በቀላሉ አናገኛትም። እዛ ቦታ ላይ ለመድረስ ጀነትን ለመግባት ዙሪያው የተለያየ የሚያስጠሉ ነገር ሊኖሩ ይችላሉ። መሰናክሎች ሊኖሩ ይችላሉ። ኢዘን ይሄም ማያያዝ አለብን። ከዛ ምን አለ ሼኹ? ኢዘን ጠሪቁ العلم محفوظ بالመካሪህ። እንደዛማ ከሆነ እውቀትን መማር እውቀት ስንማር እውቀት ላይ ስንጓዝ የእውቀት መንገድ በሚያስጠላ ነገር ወይም ደግሞ ነፍሳችን ለመቀበል በሚከብድ ነገር የተካበበ ነው። ኢዘን አሁን በደንብ ያዙት። በሐዲስ መጥቷል። حديث الذي أخرجه البخاري ومسلم من حديث أنس بن مالك وهذا لفظ مسلم. يا الله መልእክተኛ صلى الله عليه وسلم እንደዚህ አሉ፣ حفت الجنة بالمكاره وحفت النار بالشهوات። ጀነት የተካበበችው ሰዎች በሚጠሉት ነገር ነው፣ ዛሂረን ሲያዩት ማለት ነው። وحفت النار እሳት ደግሞ የተካበበችው بالشهوات በስሜት ነው። ስሜት ብቻ ተከትሎ የሚገባ ሰው የሚሰራ ሰው ወደ ጀሃነም በር እየሄደ ነው። ኢዘን ጀነት እንደዛ ከሆነች ዒልም ደግሞ የጀነት መንገድ የሚወስደን ከሆነ ከዚህ ምን እንወስዳለን? ዒልም መማር የዒልም መንገድ ላይ በጣም የሚያስጠላ ነገር ሊኖር ይችላል። የተካበቡን በዛ ነገር ሊሆን ይችላል። ከዚህ አኳያ ይሄ እንደ መግቢያ ጥንቃቄ አድርግ የተባልከው ነው ካሁኑ። ففيه أمور كثيرة تكرهها النفس الأمارة بالسوء። ففيها በዛ ውስጥ أمور ነገሮች አሉ كثيرة በጣም ብዙ የሆኑ ተክረሁዋ የምጠላው النفس ነፍስ የምጠላው ነገር الأمارة بالسوء ያችኛው ነፍስ ደግሞ በመጥፎ ነገር ምታዝ የሆነችዋ إن النفس لأمارة بالسوء እንደተባለው አላህ ዘለ ሲቀር እንጂ። ኢዘን ዒልምን ለመማር ዒልም ላይ ለመጽናት ነፍስያ የሚጠላ ነገር ሊኖር ይችላል፣ ሊመጣ ይችላል። አዎ ዒልም ቀላል ነገር አለ። የጀነት መንገድ የተባለው አንዳንድ እንቅልፍ ልታጣ ትችላለህ፣ እንቅልፍ ልታጣ ትችላለሽ። አንዳንድ ድካም ሊሰማሽ ይችላል። አንዳንድ ልትራቢ ትችላለሽ። አንዳንድ ለዕልም ብለሽ ከጓደኞች ልትርቂ ትችላለሽ፣ ከቤተሰብ ልትርቂ ትችላለሽ። አንዳንዴ በዕልም ምክንያት ደሃ ልትሆን ትችላለሽ፣ ትታመሚያለሽ። ብዙ ነገር ነው ያለው። ይሄ ደግሞ በመጥፎ የምታዘው ነፍስ ደግሞ ይህን ነገር አትወድም። ምን አደከመኝ ነው የምትለው። ምን ገና 10 ዓመት ተምሬ አፍዤ ጽፌ፣ በተለይ ደግሞ ተማሪዎች የአሁኖቹ አላህ ያዘናቸው ሲቀር እንጂ መልክ የሚባል ነገር አይወዱም። በቀላሉ የተዘጋጀውን ፍትፍት እንጀራ አፋቸው እንድናስገባላቸው የሚፈልጉት የተዘጋጀውን እንጀራ ማለት ነው እንጂ እንጀራው መጋገር፣ ከሱ በፊት ጤፉን መግዛት፣ መጥፎና ጥሩም አብሮ መለየት፣ ከዛ ጋግሮ ወሰርቶ ይሄን አይወዱም። እንጀራውን ፈትፍቼላቸው አፋቸው እንዳስገባላቸው የሚፈልጉት በብዛት ጣሊበል ዒልም ነን የሚሉት። ግን ትክክለኛ ጣሊበል ዒልም ግን ይለፋል። መን ጀደ ወጀደ ወመን ዘረዐ ሐሰደ። የለፋ ሰው ያገኛል፣ የዘራ ሰው ደግሞ ያጫል። ኢዘን ዒልም ነፍስያ ሊከብደን ይችላል። ከዚህ አኳያ ነው። ይሄ ነው ዐዋኢቅ ጠለብ መሰናክሎች ምንድን ናቸው? ምን አለ ሼኹ? ወለማ ካነ العلم يسهل طريق إلى الጀነቲ ወለማ ካነ በሆነ ጊዜ العلم እውቀት መማር እውቀት መያዝ يسهل ቀለል ያደርግልናል። ምንን? ጠሪቀን መንገድን ኢለ الጀነ ወደ ጀነት የሚያስገባል። ይሄ ደግሞ ቅድም ያልኩት ሐዲስ አቢ ደርዳ ነው። ሌላ ደግሞ አለ። ወለማ ካነ الኢብሊስ ተአሐደ ቢቀጥዕ الطريق إلى الጀነة። ሌላ ደግሞ አለ። ዒልም ላይ እንዳይጸና የሚያደርግ መሰናክሎች አንዱ ኢብሊስ ነው፣ ሸይጣን ነው። ሸይጣን ደግሞ ወለማ ካነ الኢብሊስ ኢብሊስ በሆነ ጊዜ ተአሐደ ቃልን ገብቷል። ምንን? ቢቀጥዕ الطريق إلى الጀነة ወደ ጀነት የሚወስደው መንገድ ለማቋረጥ፣ ያኒ ሰዎች የጀነት መንገድ ላይ እንዳይሆኑ መሰናክል ሊሆንባቸው ማለት በሁሉም መንገድ ላይ። ይሄ ደግሞ ቁርአን ላይ ተጠቅሶልናል። ከማ ፊ ሱረት አልአዕራፍ ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። መሰናክል ነው። በእርግጥ ثم መቀጠል لآتينهم ወደ እነሱ እመጣለሁ ይላል ሸይጣን። ቃል እየገባ እኮ ነው። የገባውን ቃል ደግሞ እየፈጸመ ነው። من بين أيديهم ከፊት ለፊታቸው እመጣለሁ፣ ومن خلفهم ከጀርባቸው እመጣባቸዋለሁ፣ وعن أيمانهم በቀኛቸው እመጣለሁ፣ وعن شمائلهم በግራቸው እመጣለሁ። ولا تجد أكثرهم شاكرين በብዛት አላህን የሚያመሰግኑ አንተን የሚያመሰግኑ ሆኖ አታገኛቸውም ነበር ያሉ ሸይጣን። ለዛ ነው ولما كان إبليس أحد بقطع الطريق ወደ ጀነት የሚወስደው መንገድ ለማቋረጥ ቃል ገብቷል ሸይጣን ሲነሳ። እሺ فإن طريق العلم طريق يدع فيه إبليس من تلبيسات ما يحاول به صرف السالك له عن طلبته. الله أكبر. من قال شيخه فإن الطريق العلم የእውቀት መንገድ እኮ طريق መንገድ ነው። يدع የሚያስቀምጥበት فيه በዛ መንገድ ላይ ኢብሊስ ያ ሸይጣን تلبيسات من التلبيسات እነዛ ሰዎች የሚያታ ነገር የሚጎተጎቱበት ነገር ما يحاول به በዛ የሚሞክርበት የሚጥርበት صرف ዞር ለማድረግ السالك ያ መንገድ ላይ የሚጓዘውን له ለዛ عن طلبته ከዛ መንገድ። إذن ሸይጣን ይሄ ነው ቃል ገብቷል። ሰዎች ዕልም ላይ እንዳይሄዱ የተለያየ መሰናክሎችን አስቀምጦ ቁጭ ብሏል። ዕልም ላይ ሰዎች እንዳይጸኑ፣ ዕልም እንዳይማሩ፣ ውጤታማ እንዳይሆኑ። በዚህ ጉዳይ ላይ ኢብኑ ጀውዚ رحمه الله تعالى የጻፈው ኪታብ ተልቢሱል ኢብሊስ፣ ሸይጣን የሚያመጣው ጉድገታ ሰዎችን ከትክክል መንገድ ዞር የሚያደርግበት መንገዶች ብሎ ከዛው ስለ ዕልም ያወራል። ሸይጣን ሰዎች ዕልም እንዳይማሩ የሚያደርገው ነገር ለምን? ሰዎች ዕልም ከያዙ በዕልም ራስን ከቀየርሽ ራስን ከቀየርክ የሸይጣን መንገድን ትገለዋለህ፣ ታጠፋዋለህ። طيب እስኪ እንሂድ አሁን ምን አለ ሼኹ መቀጠል وإذا كانت أصول الخطايا هي الحرص والحسد والكبر። አሁን ትላልቅ ወንጀሎች የሚባሉት የሚመለሱት ወደዚህ ሶስት ነገሮች ናቸው። ምን አለ ሼኹ? وإذا كانت أصول الخطايا የስህተቶች የወንጀል መሰረቶች እነዚህ ናቸው። ምን الحرص ጉጉት፣ ለሆነ ጉዳይ ሲጓጓ ነው ወንጀሎች የሚገባው። والحسد ምቀኝነት ይመቀኛል። والكبر ይኮራል። እነዚህ ሶስቱ ትላልቅ የወንጀል መሰረቶች እነዚህ ናቸው። ማንኛውም ወንጀል ምንመለከት ከሆነ ከነዚህ ከሶስቱ ሳይወጣ አሁን ይሄን ሊያብራራልን ፈለገ። ወከዛሊክ የሼኹ መጨረሻ ላይ ይመጣና ምን ይላል? እነዚህ ሶስቱ ለወንጀሎች መሰረታዊ ነገር ከሆኑ ወከዛሊከ ደግሞ ሰዎች ዕልም ላይ እንዳይጸኑ ዕልም ላይ እንዳይቀጥሉ ከሚያደርጋቸው ትላልቅ መሰረታዊ ነገሮች ወይም ደግሞ መሰናክሎች እነዚህ ሶስት ናቸው ነው የሚለው ሼኹ። በኋላ ራሱ ይመጣበታል። ይህን ሶስቱን አንድ በአንድ ሊያብራራልን ፈለገ። ሶስት ናቸው የወንጀል መሰረታዊ ነገሮች ሶስት ናቸው። ሰውየው ወንጀል ውስጥ እንዲወድቅ ከሚያደርገው ከነዚህ ሶስት ሳይወጣ መሰረቱ እነዚህ ናቸው። አንደኛ الحرص الذي أخرج أبانا آدم من الجنة وبه وسوس له الشيطان لما رأى حرصه على الجنة። የመጀመሪያው الحرص ጉጉት ነው። الذي ያ ጉጉት أخرج أبانا አባታችን ያወጣው ያባረረው አደም አባታችን አደም من الجنة ከጀነት وبه وسوس له الشيطان ሸይጣን እሱን ጎተኮተው። ولما رأى حرصه على الجنة ጀነት ላይ ያለው ጉጉት ሲመለከት ሸይጣን እንዴት እሱ እዚህ ጀነት ሲቆያል የሚለውን ነገር ምን አደረገ? መሰናክል ሊሆንበት በዚህ መልኩ መጣበት ማለት ነው። ይሄ ደግሞ في ሱረት አልአዕራፍ ላይ የተጠቀሰ ነው። PDF ላይ እዚህ ላይ አልጠቀሰም። ሻሻው ላይ እያሳዩት ያለው ግን ኪታቡ ላይ አለ። ግን እሱ አዕራፍ ብሎ ሱራውን ጽፎታል። وهي قوله جل وعلا فوسوس لهم الشيطان ليبدي لهما ما وري عنهما من سوآتهما وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين وقاسمهما إني لكما لمن الناصحين. سبحان الله. الله سبحانه وتعالى آدምን ምን አለው? ጀነት ያለውን ነገር ሁሉ ብላ እቺን ዛፍ እንጂ ሲቀር አለው። ዛፍ ነው የተባለው። ከዚያ አኳያ ያ የተከለከለውን ነገር እሱ ሸይጣን መጣና አታለለው። ምን አለው? ሸይጣን መጣ ለሱና ለእናታችን ሐዋ فوسوس لهما ጎተጎታቸው ሸይጣን ያ ليبدي لهما ለነሱ ሊያሳያቸው ከነሱ በኋላ ያለውን እነሱ የሚሸፍነውን ነገር من سوآتهما ካፍረተ ገላቸው ማለት ነው የተሸፋፈኑበትን ነገር። وقال አላቸው ما نهاكما እናንተን እኮ ያልከለከላችሁ ربكما እናንተ አምላክ عن هذه الشجرة ከዚህኛዋ ዛፍ إلا أن تكونا እንዳትሆኑ ነው፣ ملكين መላእክቶች እንዳትሆኑ ነው። أو تكونا من الخالدين ወይም ደግሞ ዘላለም እዚህ ውስጥ እንዳትኖሩ ተፈልጎ ነው ያለ። አታላላቸው እዚህ ውሸቱን ነው። በል ማለላቸው وقاسمهما إني لكما لمن الناصحين ወላሂ ብሎ እየማለ ነው። እኔ ምን እላችኋለሁ? እኔ ለእናንተ በጣም መካሪ ሰው ነኝ አለ። እንደዚህ አይነት መካሪ አለ እንዴ? ከጀነት የሚያባርር ሰው መሰናክል የሚሆን ኢዘን አንደኛው ሕርስ ነው። وكذلك في سورة طه ላይ ደግሞ የጠቀሰ አያ አለ። وهي قوله جل وعلا فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى። መጣና ሸይጣን ጎተጎታቸው። ሸይጣንም ወደ እነሱ መጥቶ ምን አላቸው? አንተ አደም ወይ አላመላክትክምን? አላ ሸጀረት ወደ ዛፍ፣ ያቺ ዛፍ ከበላህ ዘላለም ትኖር የሆነው ወይም ደግሞ ንግስናን የምታገኝ የማያልቅ የሆነውን እዚህ ጋር ዋሽቷቸዋል። ኢዘን ይህ ሁሉ የወንጀሉ መሰረት ምንድነው? አልሒርስ ጉጉት ነው። ማንኛውም ወንጀል የምትመለከቱ ከሆነ ከዚህ ውስጥ ምንድነው የማይወጣ ነው። ጠይብ ሁለተኛው አልሐሰዱ ምቀኝነት ነው። በደንብ አዳምጡ ያ ጀማዓት አልኸይር። ይሄም በኋላ ሼኹ ከዕልም ጋር አያይዞ ይነግረናል። ገና ሰዎች ዕልም ላይ እንዳይቆዩ ከሚያደርጋቸው አንደኛው ምቀኝነት ነው። እሱ ሼኹ ይመጣበታል። ግን ሒስ ምቀኝነት እንዴት የወንጀሎች መሰረት እንደሆነ ሊያብራራልን ፈለገ። መጀመሪያ ምን አለ ሼኹ? الحسد الذي أوقع العداوة بين ابني آدم ولما قربا قربانا فتقبل من أحدهما ولم يتقبل من الآخر فبسط إليه يده ليقتله حسدا. الحسد ምቀኝነት الذي أوقع ያደረገ ያስመጣ العداوة ጠላትነትን بين በመካከል ابني آدم በአደም ልጆች መካከል ሁለት የአደም ልጆች ነበሩ። በእነሱ ሁለቱ ልጆች መካከል ጠላትነት እንዲመጣ ያደረገው ምክንያት ምቀኝነት ነው። አንዱ አንዱ ተመቀኘው። ምንን ለማ ቀረበ ቁርባን የሆነ መቃረቢያ ወደ አላህ ለመቃረብ ፈለጉ የሆነ መቃረቢያ ነገርን አዘጋጁ። በእነሱ ጊዜ የነበረው ሸሪዓ ምንድነው? አንድ ሰው ለምሳሌ የሆነ ነገር ወደ አላህ መቃረብ ከፈለገ በሰደቃ የፈለገውን ያን ሰደቃ ሰብስቦ ሜዳ ላይ ያስቀምጧል። ከዛ ከሰማይ እሳት ይመጣና ያን ነገር ያወድመዋል፣ ያነሳዋል። ኢዘን ያ ነገር እሳት መጥቶ ያ ነገር ካወደመውና ካነሳው የዛ ሰውዬ ሰደቃ ተቀባይነት አለው ማለት ነው። ግን እሳት መጥቶ ካላቃጠለው ካላነሳው ግን የዛ ሰውዬ ሰደቃ ተቀባይነት የለውም ማለት ነው። ሁለቱም ሰደቃን ቁርባት መቃረቢያን አዘጋጁ። ካዘጋጁ በኋላ ከአንደኛው ብቻ እሳት መጣና አቃጠለች። በዚህ ጊዜ ተመቀኙ። እንዴት ካንተ ላይ ተቀባይነት አገኘ እንዴ ከኔ ላይ አልተቀበለም? فتقبل من أحدهم ከሁለቱ አንዱ ነው ተቀበለው። ولم يتقبل من الآخر ሌላው ደግሞ ተቀባይነትን አላገኘም። በዚህ ጊዜ ተመቀኘው። ምን አለው? فبسط إليه يده እጁ ወደሱ ዘረጋና ليقتله እሱን ሊገለው حسدا በመቀኝነት ተመቀኝነቱ። ይሄ ደግሞ ቁርአን ላይ በግልጽ አላህ ነግሮናል። كما في سورة المائدة واتل عليهم نبأ ابن آدم بالحق إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين. እስቲ አንተ የአላህ መልእክተኛ ሙሐመድ عليه الصلاة والسلام واتل عليهم በእነሱ ላይ አንብብላቸው የአደም ልጆችን የነሱን ወሬ ነባ ወሬ بالحق በሆነ የተከሰተውን ነገር ነው። إذ قربا قربانا ሁለቱም ደግሞ ወደ አላህ መቃረቢያ ነገር አዘጋጁና ቀረቡ። فتقبل من أحدهما ከአንዱ ተቀባይነትን ያገኘ ولم يتقبل من الآخر ከሌላው ደግሞ ተቀባይነትን አላገኘም። قال أقتلنك እገልሃለሁ አለ። قال ምን አለ ያኛው አንደኛው አላህ ተቀባይነትን ያገኘው ወይም ደግሞ አላህ የተቀበለው قال إنما يتقبل الله من المتقين ለምን ትገለኛለህ?
እኔን ለመግደል ለምን የምትጓጓው እንዴ? አላህ እኮ የሚቀበለው አላህን ከሚፈሩ ሰዎች ነው። እኔ ምን ላድርግ ታዲያ? ስራዬ ነው። አንተ ደግሞ ተቀባይነት እንዳያገኘ ስራክ ያደረገ ያንተ ስራ ነው። ምን ላድርግ አለው። ምን አለው በመቀጠል لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك። ሱብሃንአላህ إني أخاف الله رب العالمين። ሱብሃን እንዲህ አለ ወንድሙ ነው። አንተ እጅህ ወደ እኔ የምትዘረጋ ከሆነ እኔን ለመግደል፣ እኔ ደግሞ እጄ ወደ አንተ አልዘረጋም አለ። አንተን ለመግደል እኔ አላህን እፈራለሁ አለ። የዓለማት ጌታ የሆነ አምላክን አላህን እፈራለሁ አለ። إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين። እኔ የምፈልገው የኔንማ ያንተን ወንጀል ተሸክም እንድትመጣ ነው የውመል ቂያማ፣ የኔንም ያንተንም ወንጀል የእሳት ሰው እንድትሆን ነው ገና። ይሄ ደግሞ የሚበድሉ ሰዎች የእነሱ ምንዳ ይሄ ነው ብሎ ይነግሯል። ይሄ ሁሉ እያስታወሰው ነው። ግን ያን ነገር ሊከላከል አልቻለም። ሄዶ ወንድሙን ምን አደረገው? ቀተለ አኺ ወንድሙን ገደለው። فطوعت له نفسه قتل أخيه فقتله فأصبح من الخاسرين። إذن ይሄ ሁሉ እዚህ ደረጃ ላይ እንደርስ ያደረገው ምንድነው? አልሐሰድ ምቀኝነት ነው። طيب ሶስተኛ ላይ ወልኪብሩ መኩራት ነው። አልኪብሩ መኩራት ነው። ይሄ የወንጀሎች ትላልቅ የሚባለው ይሄ ነው መኩራት። هو ያ ክብር መኩራት አለ هو الذي أوقع إبليس في الكفر ኢብሊስን የወረወረው የጣለው ነው ክደት ውስጥ። ኢብሊስ በአላህ እንዲክድ ካደረገው ትልቁ ምክንያት መኩራቱ ነው። ተኩራራ ኢብሊስ ሸይጣን ተኩራራ ከተባለው ነገር ላይ አልቀበልም ብሎ ማለት ነው። ይሄ ደግሞ في سورة البقرة የተጠቀሰ ነገር ነው። ሼኹ እዚህ PDF ላይ አላመጣም፣ ግን ኪታቡ ላይ አለ። قال الله جل وعلا وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። وكان من الكافرين። إذن ኢብሊስ ሸይጣን ከካፊር ነው። ለምን ያነሳት አንዳንድ የቢድዓ ሰዎች መጥተው ሸይጣን እኮ ካፊር አይደለም ይላል። يعني ሸይጣን ዋናው ካፊር ካልሆነ ማን ነው ታዲያ ካፊር? አይለይም ማለት ነው። طيب وإذ قلنا للملائكة አላህ እንደዚህ ይላል። وإذ قلنا ባልንበት ጊዜ للملائكة ለመላእክቶች اسجدوا لآدم ለአደም አጎንብሱ፣ فسجدوا አጎነበሱ፣ إلا إبليس ሸይጣን ሲቀር እንጂ أبى እምቢ አለ፣ واستكبر ተኩራራ። إذن ይሄ ከወንጀሎች የወንጀሎች መሰረታዊ የሚባሉ ሶስት ውስጥ አንደኛው ክብር ነው፣ መኩራራቱ ነው። وكان من الكافرين ከካፊሮች ሆነ ማለት ነው። إذن እነዚህ ሶስቱ ምንድን ናቸው? የወንጀሎች የኸጣያ የወንጀሎች የዝኑቦች መሰረታዊ እነዚህ ናቸው። አንደኛው አልሒርስ፣ ሁለተኛው አልሐሰድ፣ ሶስተኛው አልክብር መኩራት። ከዛ ሼኹ ምን አለ? እነዚህ ለማያያዝ ከዕልም ጋር እንደዚህ ብሎ ተናገር። أقول إذا كانت الأصول الذنوب والخطايا تعود إلى هذه المذكورات فإن الصوارف والعوائق الطلب تعود إليها كذلك. الله أكبر. أقول لا أنا إذا كانت أصول الذنوب والخطايا ከሆነች أصول መሰረቶች الذنوب የወንጀሎች والخطايا የስህተቶች تعود የምትመለስ إلى هذه ወደዚችኛው المذكورات የተጠቀሱት ምንድናቸው እነሱ? الحرص፣ ሌላስ الحسد፣ ሶስተኛስ الكبر። ሶስቱ የወንጀሎችና የስህተቶች መሰረታዊ የሚባሉት እነዚህ ሶስቱ ከሆነ ምን አለ? فإن صوارف ሰዎችን ዞር የሚያደርጉ ነገሮች صوارف ሰዎች ዞር የሚያደርጉ ነገሮች ናቸው። وعوائق الطلب መሰናክሎች ደግሞ የእውቀት መማርም تعود إليها كذلك እንደዛው ደግሞ ሰዎች ዕልም ላይ እንዳይጸኑ መሰናክሎች የሚሆኑባቸው ዞር የሚያደርጓቸው ከዕልም ላይ ወደ ሶስት መሰረታዊ ነገሮች ይመለሳሉ አለ። ወንጀሎች ሁሉ ስህተቶች ሁሉ ወደዚህ ሶስት ነገር የሚመለሱ ከሆነ ያን አሁን አንድ በአንድ ሊነግረን ፈለገ። አንድ በአንድ ሊነግረን ፈለገ። ምን አለ? ومن ذلك ከዛ ውስጥ አለ أول የመጀመሪያው قد يوقع حرص الطالب على العلم إذا لم يراعي حقوق الأخرى عليه إلى تركه للعلم وتضييعه ولهذه صور። አንደኛ قد يوقع ሊያስገባው ሊጥለው ይችላል። حرص الطالب የተማሪ ጉጉት على العلم በእውቀት ላይ እውቀት መማር ጉጉት አለ።
ጉጉት አለው፣ ፍላጎት አለው። ግን ያን ነገር ፍላጎቱን በተግባር ወይም ደግሞ በትክክለኛው ካልተጠቀመበት ሊጥለው ይችላል። መቼ ነው? إذا لم يراعي الحقوق الأخرى عليه الحقوق الأخرى عليه إذا لم يرى ካልተመለከተ ነው፣ ካልጠበቀ ነው። الحقوق መብቶችን፣ الأخرى ሌሎችን፣ عليه በዛ ጉዳይ ላይ። ስለ ጉጉት ዒልም መማር ጉጉት ያስፈልገናል አይደል? طيب እንደዛም ሆኖ ግን ሌላ መጠበቅና መያዝ ያለበት መብቶች አሉ። ይህን ደግሞ መጠበቅ ከሱ ምን ይሆናል? ይጠበቅበታል። አለበለዛስ መጥፎ ቦታ ሊጥሎ ይችላል። ያ መቼ ነው? ወዴት? ኢላ ተርኪሂ ሊልዕልም እውቀት እንዲተው፣ ወተድይዒህ እውቀት ሙሉ በሙሉ እንዲያጠፋው ያደርግበታል። ወሊሃዛ ሱወሩ ለዚህ ደግሞ ምሳሌዎች አሉ ወይም ደግሞ አገላለጾች አሉ። ሱወር የሚባሉ ጀምዑ ሱራ ነው፣ ምስሎች ወይም ደግሞ ምሳሌዎች ማለት ነው። ያን አንድ በአንድ ሊያመጣ ፈለገ። እንዴት ተማሪው በጉጉት ምክንያት ገብቶበት ከዕልም እንዲጠፋ የሚያደርገው እንዴት? ጉጉት አለ ዕልም ለማለት በደንብ አዳምጡ ጀማዓ። ወላሂ ይሄኛው በተለይ የመጀመሪያው ብዙ እህቶች ብዙ ወንድሞች ዕልም ላይ እንዳይጸኑ ከሚያደርጋቸው ነገር አንደኛው ይሄ ነው፣ መሰናክል። በደንብ አዳምጡ ይሄን ነጥብ። ከነጋ ናችሁ ሁላችሁ? طيب ያ ምንድነው? አንደኛ إذا ضغط الطالب على جدوله في التحصيل فيشتغل في كل يوم ويحضر عدة دروس وحلقات فلا يريح بدنه وإن لنفسك عليك حقا وإن لبدنك عليك حقا فأعطي كل ذي حق حقه وإن المنبت لا ظهرا أبقى ولا طريقا قطع። ምን አለ? የመጀመሪያው በጉጉት ምክንያት ከዕልም እንዲርቅ የሚያደርገው ምንድነው? ያን ሊያብራራልን ፈለገ። ያን ሲያብራራ ምን አለ? إذا ضغط الطالب على جدوله ተማሪ የሆነ ሰው በራሱ ላይ ካበዛና ከጫነ፣ ضغط ማለት በዛ ራሱ ላይ የሚጭን ከሆነ፣ على جدوله በሱ ፕሮግራሞች ላይ፣ في التحصيل እውቀትን ለመማር ብሎ እውቀት ለመማር ፕሮግራም ያወጣል። ግን እውቀትን ለመማር ፕሮግራም ሲያወጣ ያ ፕሮግራም በራሱ ላይ ከአቅሙ በላይ ነው የጫነው፣ ከአቅሙ በላይ ነው ያስቀመጠው። ይሄ ደግሞ ምን ያደርገዋል? የበለጠ ከእውቀቱ እንዲርቅ ያደርገዋል። እሺ فيشتغل في كل يوم ويحضر عدة دروس وحلقات ሁሌ በየቀኑ ይማራል። እሱ ያን አይችልም እኮ። ويحضر عدة دروس وحلقات በየቀኑ በአንድ ቀን ደግሞ ብዙ ትምህርቶችን ያዳምጣል፣ ይሳተፋል። ويحضر ይሳተፋል፣ عدة دروس ብዙ ትምህርቶችን፣ وحلقات መቀማመጫ ሰዎች ቁጭ ብለው የሚያስተምሩበት ቦታ ላይ ይሳተፋል ሄደው። فلا يريح بدنه ስለ ሰውነቱ ደግሞ እረፍት አይሰጠውም። وإن لنفسك عليك حقا ማወቅ ያለብህ ግን የአንተ ነፍስ ራሱ ከአንተ ላይ ምን አላት? ሐቅ አላት። وإن لبدنك عليك حقا ያንተ ሰውነትክም ደግሞ ከአንተ ላይ ምን አለው? ሐቅ አለው። ሐቁ መጠበቅ አለበት። فأعط كل ذي حق حقه መስጠት አለብህ። ምንን? ለሁሉም ሐቅ ካለው ነገር ሐቅ መስጠት አለብህ። وإن المنبت لا ظهرا أبقى ولا طريقا قطع። ይሄ ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር ነው። ሁሉም ቦታ ላይ መያዝና መሄድ የሚፈልግ ነገር ሙነበት የሚባል የሚበቅለው ነገር ላይ ላ ظهرا أبقى የሆነ ጀርባንም አልተወለንም፣ ወላ ጠሪቀን ቀጣ ወይም ደግሞ አንድ መንገድ አልቆረጥ ምንም አልሰራም ማለት ነው። ኢዘን ያ ጀማዓ ዒልም ላይ ጉጉት ያስፈልገናል። ነገር ግን ጉጉታችን በምን መሆን አለበት? በልኩ መሆን አለበት። ኢዘን ይሄኛው ትልቁ ችግር ነው። በአንድ ቀን ሶስት አራት ትምህርቶችን ያዳምጣሉ ወይ አንዱን ከሶስቱም ከአራቱ አንዱ ከትም አልያዙልንም። ከሶስቱም ከአራቱም ባዶ ሆኖ ነው የሚቀመጡት። ዒልም ደግሞ ምንድነው? በኋላ እንመጣበታለን። ቀስ በቀስ ከስር ከስር የምንወዘው የምንይዘው ነገር ነው። በአንዴ አይደለም፣ በአንዴ አይደለም ማለት ነው። ለዛ ነው አልኢማሙ ሻፊዒ ረሂመሁላህ ተዓላ የሆነ ግጥም አላቸው። እውቀትን ለማግኘት የሚጓዙበት መንገድ ብሎ ሲጠቅሱ የጠቀሱት ነገር አለ። ያን ግጥም ሁሌ ማስታወስ ከኛ ይጠበቃል። ሒርስ ያስፈልጋል። በሒርስ ላይ ደግሞ የበለጠ ምን ያስፈልጋል? ጊዜ ይፈልጋል። طيب ከዛ ሌላ ምሳሌ ነገርን ፈለገ። ከዚህ ጋር ተያይዞ ይመጣ። قد يجر الحرص الطالب إلى انتقال من علم إلى آخر قبل إتمام الأول فيحرم الفهم والتمكن في العلمين جميعا ይሄ ደግሞ ሌላ ትልቅ ችግር ነው። ማሻአላህ ጉጉት አላቸው ተማሪዎች። በቃ ዛሬ ኡሱል ሰላሳ እማራለሁ ኪታቡ ተውሂድ ምናምን ይላል። ከዛስ ወይ አንዱ ሳይጨርስ አንዱ ጋር ይሄዳል። ያ ጀማዓ እውቀት ለመማር ጊዜ ይፈልጋል። ብዙ አመት ነው የሚፈልገው። እናንተ የምታውቋቸው ዓሊሞች በአንድ ቀን በአንድ ሁለት ዓመት ሶስት ዓመት ያገኙት እውቀት አይደለም እኮ። እናንተ የምታውቋቸው ኡስታዞች እዚህ ደረጃ የደረሱ በአንድ ቀን እኮ አይደለም። 10 ዓመት፣ 15 ዓመት፣ 20 ዓመት ለፍቶ እኮ እዚህ ጋር የደረሱት። ጉጉት ሲባል በልኩ እንደ ሸሪዓ ማድረግ አለብን። ምን አለ ሼኹ? قد يجر الحرص على الطالب ጉጉት ተማሪውን ሊስበው ይችላል። ምንን إلى انتقال እንዲሻገር من علم ከእውቀት إلى آخر ወደ ሌላ። ለምሳሌ ኡሱል ሰላሳ የተማረ ነው ሳይጨርስ ኪታቡ ተውሂድ ይጀምራል። قبل إتمام الأول የመጀመሪያውን ትምህርት ሳይጨርስ በዚህ ምክንያት فيحرم الفهم መረዳት እሱ ላይ ሐራም ይደረግበታል። ላይረዳ ይችላል። والتمكن من العلمين ወይ አንዳንዴ ደግሞ ሁለቱንም እውቀት ላይዝ ይችላል። جميعا በአጠቃላይ ወይ ኡሱል ሰላሳን በትክክል አልያዘም ወይ ደግሞ ኪታቡ ተውሂድ በትክክል አልያዘም። ከሁለቱም ሳይሆን ቁጭ ይልልሻል። ከዚህ አኳያ ምን እናድርግ? ጥንቃቄ እናድርግ የተባልከ ጥንቃቄ ማድረግ ከኛ ይጠበቃል ማለት ነው። طيب ከዛ ሌላ ምሳሌ ሊያብራራልን ፈለገ ሼኹ ምን አለ? ومثاله ለምሳሌ አለ إذا بدع في كتاب የሆነ መጽሐፍን መማር ሲጀምር قد يسمع عن درس آخر في مكان آخر ሌላ ትምህርት አለ የሚል ነገር ይሰማል። ለምሳሌ አቡ ሙስሊም ዛሬ አታዕሲል ፊ ጠለብ العلم ጀመረ፣ ሰማ። በቃ ዛሬ አቡ ሙስሊም ጋር ሄጄ ይሄ መማር አለብኝ ይላል። ራሱን ያዘጋጃል፣ ኪታብ ይገዛል፣ ምን አይነት ሰዓት ፕሮግራም እንደገና በቃ ጽፋለሁ ብሎ ያዘጋጃል። ከዛ ከአንድ ቀን በኋላ ደግሞ አንድ ወንድሙ ደግሞ ሌላ ወንድሙ የሱ ይመጣና አዲስ ኪታብ ሊጀመር ነው ይባላል። ኪታቡ ተውሂድ ወይም ደግሞ ضلال فرقة الأحባሽ ኪታብ ሊጀምር ነው። በቃ ይሄን ኪታብማ እጀምራለሁ ይልና ሌላ ኪታብ ሊጀምር ራሱን ያዘጋጃል። የመጀመሪያውን ታሲል ሳይጨርስ ሌላ ቦታ ለመሄድ ከዛስ فيترك إتمام الكتاب الأول على الشيخ የመጀመሪያውን ኪታብ መጨረስን فيترك ይተዋል። إتمام الكتاب ኪታብን መጨረስ الأول የመጀመሪያውን ኪታብ على الشيخ በሼኹ ላይ በጀመረው ሼኽ ላይ فيأتي للدرس الآخر ሁለተኛው ሌላ ደርስ ጋር ሄደ። وهذا كله من الحرص ይህ ሁሉ ከምንድነው? ከጉጉቱ ነው። وهذا في الأصل خير ይህ እንደ መሰረቱ ስናየው ጥሩ ነገር ነው። አንድ ሰው ዕልም ላይ ለመያዝ ጉጉት ያስፈልጋል፣ ጥሩ ነው። لكنه قد يوقع في عكس مطلوبه وهنا أذكر كلمة አለ። ነገር ግን لكنه ነገር ግን ለሱ قد ሊሆን ይችላል يوقع የሚጥለው في عكس مطلوبه ከሚፈልገው ተቃራኒ ወይ አታሲልን ያልያዘም ወይ ለኪታብን ሳይዝ በመካከል ምን ይሆናል? ዜሮ ሆኖ ቁጭ ሊል ይችላል። በዚህ ምክንያት ላይ አንድ وهنا እዚህ ጋር أذكر ጠቅስላችኋለሁ كلمة ሊሆን ይችላል አረፍተ ነገር። ከሊማ ከተባለ እዚህ ጋር ሙሉ አረፍተ ነገር ነው፣ ወይንም አንድ ቃል አይደለም፣ አረፍተ ነገር ነው። ለምን ከሊማ የምትለው በብዙ ነገር ላይ ይጠቀማሉ አረቦች። አንዳንዴ አንድ ቃል፣ አንዳንዴ ሙሉ አረፍተ ነገር፣ አንዳንዴ ሙሉ ንግግር። ለምሳሌ አልቃ አልኸጢቡ ከሊማ እንላለን። ኹጥባ የሚያደርገው ሰውዬ ኢማሙ አንድ ከሊማን ተናገር ስል አንድ ቃል ነው የተናገረው፣ ሙሉ ኹጥባ ነው የተናገረው። إذن وهنا أذكر كلمة ስል أي ሙሉ አረፍተ ነገር ጠቅስልሃለሁ ነው። قال بعض السلف إن الشيطان يفتح 99 بابا من أبواب الخير ليوقع في باب من أبواب الشر። الله أكبر። በጣም የሚከብድ ንግግር ነው يا جماعة፣ በጣም የሚከብድ ነው። ሁሌ እንደዚህ ንግግሮችም ራሳችን ላይ ማምጣት አለብን። በተለይ ደግሞ ኢብኑ ጀውዚ في كتاب ተልቢስ ኢብሊስ የሚባለው ኪታቡ ላይ ስለዚህ ጉዳይ ላይ ሰፋ አድርጎ ይናገራል። አስላ ይሄን ንግግር ራሱ ኢብኑ ጀውዚ في كتاب ተልቢስ ኢብሊስ የሚባለው ላይ አምጥቶታል። ይሄ ንግግር የአልሐሰን ኢብኑ ሳሊህ ንግግር ነው። كما في كتاب تلبيس إبليس 37ኛው ሰፍሐ ላይ بعض السلف ከፊል ሰለፎች እንደዚህ አሉ። وهو الحسن بن صالح إن الشيطان ሸይጣን يفتح ይከፍታል 99 بابا من أبواب الخير ከመልካም ነገር ከጥሩ ነገር 99 በር ይከፍትልሻል። 99 በር 99 በር አገኘው ብሎ ይገባበታል። ለምንድን ነው ይህን ሁሉ መንገድ የሚከፍተው ሸይጣን? ليوقع في باب من أبواب الشر የሆነች አንደኛ መጥፎ ሸርን እሱ ለመጣል ነው። ይህም በር ሁሉ ሲከፈት እሱ ለሱ ብሎ የሚጠቅመው ይመስለውና ሊገባ ይፈልጋል።
ግን ሸይጣን ያታለውና ከዛ ከመጥፎ በሩ ሲወረውሯል። ጥንቃቄ እናድርግ። ከዚያ አኳያ ዒልም ሲባል ሰብር ይፈልጋል። ዒልም ሲባል ሒርስ ጉጉት እንዳለ ሁሉ ግን ጉጉትህን በሸሪያው ገድበው፣ በስነ ስርዓት ገድበው። አንድ ነገር ሳይጨው ወደ ሌላ ቦታ እንዳትሄድ ነው። ይህን ንግግር የሚመስል ራሱ ኢብኑ ቀይም ረሂመሁላህ ተዓላ ኪታቡ ላይ በዳኢዕ አልፈዋኢድ ላይ ይናገራል። ሁለተኛ ሙጀለድ 801ኛው ሰፍሐ ላይ ምን ይላል? إن الشيطان يأمر ب70 بابا من أبواب الخير إما يتوسل بها إلى باب واحد من الشر وإما ليفوت بها خيرا أعظم من تلك 70 بابا وأجل وأفضل. من قال ابن القيم رحمه الله تعالى إن الشيطان يأمر ያዛል ب70 بابا በ70 በር من أبواب الخير ከጥሩ ነገሮች ብዙ በር ይከፍትልሃል። ለምን إما ليتوسل بها إلى باب واحد የሆነች አንድ በር ጋር እንድትገቢ ለማድረግ ነው ከሸር ከመጥፎ፣ ወይም ደግሞ ይህ ሁሉ በር የሚከፍተው እንዲያሳልፍ ነው፣ አንተን ለመሸወድና ለማሳለፍ ነው ከዚህ ከሚበልጥ ኸይር ነገር ላይ። ለምሳሌ ቀላል ምሳሌ ልንገራችሁ። በተለይ ከዒባዳ ላይ ሰዎች የሚዘናጉበት ቁርአን መቅራት ከዒባዳ ትልቅ ዒባዳ ነው አይደል? ቁርአን መቅራት ሁሉም ሰው ቁርአን መቅራት ይፈልጋል። ቁርአን መቅራት አለን በየቀኑ አይደለ? ነገር ግን ለምሳሌ بين الأذان والإقامة መስጊድ ገባው እኔ بين الأذان والإقامة ማድረግ ያለብኝ ዒባዳ በላጭ የትኛው ነው? ቁርአን መቅራት ነው ወይንስ የሱና ሰላቶች መስገድ ነው ወይንስ ዱዓ ማድረግ ነው? በላጩ እዛ ቦታ ላይ ሐታ ቁርአን በላጭ ራሱ ቢሆን በላጩ ያ ሳይሆን እዛ ቦታ ላይ ሱናን መስገድ ነው። بين الأذان والإقامة قبلية የሚሰገደው። وكذلك ደግሞ ሌላ ዒባዳ ምን ዱዓ አላህን መለመን አዛንና በኢቃማ ከሚባለው ዱዓ ተቀባይነት ስላለው ግን ሸይጣን ይመጣ ቁርአን ቅራ እንዲ ቁርአን እኮ ዛሬ አልቀራክም፣ አሁን ካልቀራክ መቼ ትቀራ ይልና በዚህ ሰዓት ላይ ቁርአን እንዲቀራ ያደርገዋል። እሱ የፈለገው በላጩን ትቶ እንዲሄድ ነው። ጥንቃቄ ነው ዒባዳ ላይ ሸይጣን በብዙ መንገድ ነው ይመጣብን፣ በብዙ መንገድ ነው ይመጣብን። ከዛ ሼህ መሐመድ ባዝሙል አንድ የኢብኑ ሺሃብ አዙሁሪ ንግግር ሊያመጣን እሱን እንመለከትና ኢንሻአላህ ደስ ላይ ለማቆም እንሞክራለን። ምን አለ? قال ابن شهاب الزهري رحمه الله تعالى ليونس بن يزيد يا يونس لا تكابر العلم። ኢብኑ ሺሃብ አዙሁሪ የሚባለው ሙሐመድ ሙስሊም የሚባለው ትልቅ ታቢዒ ነው። ዩኑስ ብን የዚድን ሲመክረው እንደዚህ አለው፣ يا يونس لا تكابر العلم فإن العلم أوضية فإن العلم أوضية فأيما أخذت فيه قطع بك قبل أن تبلغه ولكن خذه مع الأيام والليالي ولا تأخذ العلم جملة فإن من رام أخذه جملة ذهب عنه جملة ولكن الشيء بعد الشيء مع الأيام والليالي. أخذ ذلك ابن عبد البر في كتاب جامع بيان العلم وفضله. إيه تابعي ዩኑስ ብን የዚድን ሲመክረው አይ ዙህሪ የሚባል ምን አለ? يا يونس አንተ ዩኑስ ወይ አለ لا تكابر العلم ወደ ዒልም ላይ እንዳትኩራራ ነው። فإن العلم أودية ዒልም የሚባለው እኮ ሸለቆ ነው። أودية ሸለቆች ናቸው። فأيما أخذت فيه قطع بك قبل أن تبلغه። إذن እውቀት ምሳሌ እንደ ሸለቆች ነው። አንዱ ሸለቆ ብቻ ይዤ እሄዳለሁ የምትል ከሆነ አያልቅም፣ ይዞክ ነው የሚሄደው። فأيها أخذت به قطع بك قبل أن تبلغه ይዞክ በዛ የምትሄድ ከሆነ ይዞክ ይሄዳል የተፈለገው ቦታ ላይ ሳትደርስ። ولكن ነገር ግን خذه ይህን እውቀት ተማረው ውሰደው مع الأيام والليالي በቀናቶችና በማታ አይ ቀስ በቀስ ማለት ነው። በአንዴ ለመውሰድ እንዳትሄድ፣ በአንዴ ዓሊም ልሁን ለአንዴ ኡስታዙላ ቀስ በቀስ ነው። حبة حبة خطوة خطوة እርምጃ በእርምጃ ነው። ولا تأخذ العلم جملة እውቀትን በአንድ ላይ በአንድ ልውሰድ ብለህ እንዳትሄድ። فإن من رام أخذه جملة አንዴ ዘሎ እውቀትን በአንድ ላይ ወስዳለሁ የሚል ከሆነ ذهب عنه جملة በአጠቃላይ እውቀቱ ራሱ ይሄድበታል። ولكن ነገር ግን الشيء بعد شيء አንድች ነገር ትወስዳለህ፣ ከዛ በአንድ ነገር ትወስዳለህ። مع الأيام والليالي በቀናቶችና በማታ። ዛሬ የሆነች መስመርን ተማርኩኝ፣ ነገ ሁለተኛ መስመር፣ ሶስት ከነገ ወዲያ አራት፣ እንደዚህ እያልኩኝ ቀስ በቀስ እውቀትን በእውቀት ላይ የጨመርኩኝ ነው መሄድ ያለብኝ እንጂ በአንዴ አይደለም፣ በአንዴ አይደለም ማለት ነው።
ኢንሻአላህ የአልአስሉ ሳዲስ ትምህርት አላለቀም። በሚቀጥለው ደርስ ላይ እናያለን። የዛሬ ደርስ ላይ ያየነው አስሉ አሳዲስ እሱ ምንድነው? እውቀት እንዳንማር የሚከለክለን መሰናክሎች ምንድናቸው የሚለው ነው ሼኹ የጠቀሳቸው። ኢንሻአላህ ሐሳቡ አላለቀም። በሚቀጥለው ደርስ እናያለን። አላህ በዚህ በሰማነው የምንጠቀምበት ሰዎች አላህ ያድርገን። ዒልም ላይ የምንጸና፣ ዒልምን ቀስ በቀስ ወዘን የምንጠቀምበት አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.